መልካም፣ እንግዲህ ብአዴን ያው አሁን ባለው ሁኔታ ትምህርት የማስጀመር ወይም የማስከፈት ዘመቻ በሚል እየተንቀሳቀሰ ነው። እንግዲህ እንደምታውቀው ወንድም ይርጋ ትምህርት ቤቶችን ዘግቶ ካምፕ አድርጎ ሞርተርና ዲሽቃ ሲተኩስባቸው ነው የከረመው። ምናልባት አሁን ይህንን አጀንዳ የቀረጸው ሌላ የጭፍጨፋ ዝግጅት ጨርሶ ይሆናል እና ምናልባት እንግዲህ በዚህ ማህበረሰባችን ጥንቃቄ ቢያደርግ ለማለት እፈልጋለሁ ወንድሜ።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ህዝብ ግንኙነት ሀብታሙ የሱፍ እባላለሁ። እንግዲህ በዛሬው ዕለት መነሻውን በሁለት አቅጣጫ ከባህር ዳርና ሰባታሚት ከ30 በላይ ተሽከርካሪ ሙሉ ሰራዊት በመያዝ ወደ ጢስ አባይ ደመወዝና ሬሽን ለማድረስ ሲጓዝ የነበረው የጠላት ኃይል ላይ ጥቃት በመፈጸም ሁለት የጦር መሪዎች ላይ እርምጃ የተወሰደባቸው ሲሆን ከ25 በላይ አባላት በተጨባጭ የእጅ በእጅ ውጊያ በማድረስ በርካቶቹ ቁስለኛ ማድረግ ተችሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በዛሬው ዕለት ሻለቆቹ ከፍተኛ የሆነ ጥምረት በመስራት ጢስ አባይ ሻለቃ፣ ደጉ በላይ ሻለቃ፣ አሳምነው ሻለቃ እንዲሁም ጌታቸው ማንደፍሮ ሻለቃ በተቀናጀ መልኩ በመናበብ አንድም የፋኖ አባላት ሳይጎዳብን በድል መወጣት ችለናል። በሀገር ደረጃ ካሉ center of gravity አንደኛው አዲስ አበባ ሲሆን ሌላኛው ሁለተኛው ደግሞ center of gravity ባህር ዳር ዙሪያውን በቅርበት አካቦ የሚገኘው ባህር ዳር ብርጌድ ከምንም በላይ ድርብ ኃላፊነት አለበት። የጎጃም ሕዝብ የድርጅታችን መሪ የሚሰጡንን ተልእኮዎች ዕለት ከዕለት በመተግበር በባህር ዳር ያለውን የጠላት ኃይል ለመደምሰስ ሁሌም ቀን ከሌት እየሰራ እንገኛለን። ባህር ዳር ብርጌድ ከትላንቱ የተሻለ አሁን በርካታ የቡድን መሳሪያዎች የታጠቀ ሲሆን ከመቼውም በላይ ወቅቱን የሚመጥን የቴክኖሎጂ አማራጭ በመጠቀም አንድ ካሶኒ መኪና ላይ ጥቃት የተፈጸመበት ሲሆን 7 በላይ ሰራዊቶች መኪና ላይ የነበሩ ሕይወታቸው አልፏል። በዛሬው ዕለት ጠላት ከመማረክ የተረፈበት ዋነኛው ምክንያት የቡድን መሳሪያ የያዙትን ተሽከርካሪዎች የህዝብ ትራንስፖርት መኪኖችን በመሀል በማጀብ በህዝብ ትራንስፖርት ተጓዦች በማስወረድ ተሽከርካሪዎችን ተጠቅሟል። ለህዝባችን ደህንነት በማለት በተፈለገው ልክ መስራት አልቻልንም። በቀጣይ ለባህር ዳርና አካባቢ ነዋሪዎች በሙሉ በተለይ ደግሞ ከባህር ዳር ወደ ጢስ አባይ የጠላት ኃይል በሚጓዝበት ሰዓት ህብረተሰቡ የህዝብ ትራንስፖርት ከመጠቀም እንዲታቀብ በማለት መልእክቴን እያስተላለፍ እንዲሁም በግለሰብ ደረጃ አሁንም ከብልጽግና ጋር ሙጥኝ ብለው ያሉ አመራሮችን በተናጠልም እርምጃ መውሰዳችን የማይቀር ሲሆን ማንኛውም የመንግስት ተቋማት ላይ በመሪነት የተቀመጡትን ተቋማት ላይም የማጥቃት እርምጃችን ተጠናክሮ የሚቀጥል መሆኑ መግለጽ እወዳለሁ። የአማራ ፋኖ በጎጃም የድርጅታችን ሊቀመንበር የተሰጡንን ግዳጆች ለመፈጸም ቀን ከሌት ጠንክረን በመስራት ሙሉ በሙሉ ጎጃም ላይ ያለውን ጠላት ለማስወጣት ከሌሎች ብርጌዶች ጋር ትስስር በመፍጠር በመስራት እንገኛለን። በአሁኑ ሰዓት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሁሌም የማይሰለች ተደጋጋሚ የከተማ ኦፕሬሽኖችን በመስራት የሚታወቀው የደጉ በላይ ሻለቃ የሐሰት ዜናዎችን በመስራት ህዝባችን ሲያደናግሩ የነበሩ ሁለት የአሚኮ አመራሮችን በቁጥጥር ስር በመዋል በቁጥጥር ስር እንዲውሉ ተደርገዋል። ከእነዚህ መካከል አቶ አንተነህ መንግስቴ የአሚኮ ምክትል ስራ አስፈጻሚ፣ እንዲሁም በሁለተኛ ደረጃ አቶ ደምሳቸው ፈንታ የአሚኮ ጋዜጠኛ የፕሮግራም ኃላፊ የሆኑ አመራሮችን በደጉ በላይ ሻለቃ በከተማ ኦፕሬሽን መያዝ በቁጥጥር ስር ማዋል ተችሏል። በቀጣይ ሁሉም እያንዳንዱ ከብልጽግና ጎን የሚቆሙ በግለሰብ ደረጃም ሆነ በአመራር ደረጃ ያሉትን በተጠናና በተቀናጀ መልኩ እርምጃ መውሰዳችን የሚቀጥል መሆኑን ማሳወቅ እወዳለሁ።
ከሰሞኑ ከመሰንበቻው ጥሩ ስራዎች ሲሰሩ ሰንብተዋል። ጠቅላላ ከአማራ ክፍለ ጦር ሁለቱም ብርጌድ ሽንፋ ልኮ ሽንፋን ከበባ አድርጎ ነው የሰነበተው። ጠላት ያለ የሌለ ኃይሉን ተጠቅሞ ሁለቱን ቀን ሙሉ በከባድ መሳሪያ በዛ 23 ዲሽቃና ሞርተር ካምፕ ላይ ቁጭ ብሎ ብቻ ወደ ህዝብ በመተኮስ ሰላማዊ ሰዎች ላይ ጉዳት ያደረሰ ነው የሰነበተው። ያንን ለመከላከል የወሰድነው እርምጃ እኛ ወደኋላ ማፈግፈግን ነበረና ያን ስልት ተጠቅመን አሁን ላይ ከትላንት ጀምረን አካባቢውን ለቀን ወደኋላ ትንሽ አፈግፍገን እንገኛለን።
አመሰግናለሁ በድጋሚ ፋኖ አንተነህ። እንዲሁ አጠቃላይ ግን አገዛዙ በንጹሐን ላይ እያደረሰ ያለው ጭፍጨፋ በተለይም ደግሞ እናንተ ከማፈግፈጋችሁ በፊትም ደግሞ የወጣቶችን በጅምላ መረሸኑን እንዲሁም ደግሞ ሴቶች ላይም ደግሞ ጥቃት ማድረሱን ሰምተን ነበርና ይሄን እስኪ ያረጋግጥልን።
አመሰግናለሁ ይርጋ። እንግዲህ እንደገለጽኩልህ ሰላማዊ ህዝብ ላይ ነው ሲተኩስ የሰነበተው። ከዛ በተጨማሪ በርካታ ወጣቶችን በማፈን ወደ ካምፕ በማጋዝ በመደብደብ እና ሌሎች ከፋኖ ጎን ናችሁ በማለት ነዋሪውን በማሰቃየት ላይ ነው የሚገኘው። ዛሬም ይህን ስራውን ቀጥሏል። አብዛኛው ካምፕ ሰራዊት ሳይሆን ይዞ የሚገኘው ወጣቶችንና እዛ አካባቢ ያሉ ተለቅ ያሉ ሰዎችን እናንተ ከፋኖ ጎን ናችሁ፣ ስለ አማራ ታቀነቅናላችሁ የተባሉ ተመርጠው የተያዙ ልጆችን በመደብደብ ላይ ነው ያለው። በርካታ የአባወራ ሚስት ሳይቀር እየገቡ አጸያፊ ተግባር ሲፈጽሙ ቆይተዋል። አሁን እነዛን አንስቶ ሌላ ተጨማሪ ኃይል ይዞ ሽንፋ ከተማ ገብቷል። አንዳንዴ ሚዲያ ላይም ለመግለጽ ያስቸግራል። ብልጽግና ሰራዊት እየሰራ ያለው ነገር ትንሽ ይዘገንናል እና ያንን ነገር ለመናገር ሕሊና አይፈቅድም። ዞሮ ዞሮ ግን በርካታ ግፍና በደል እየፈጸመ ይገኛል። አሁን ባለበት ሁኔታ ደግሞ የመብራት የኔትወርክ አገልግሎት በተለይ ኔትወርክ ቀደም ብሎም ጀምሮ የለም። የመብራት አገልግሎት ተቋርጦ ወደ አካባቢው እንዳይገለገል እያደረገ ይገኛል። መንገድ በመዝጋት ዘይት እንዳይተላለፍ በመጫን የተጫነን ዘይት በማውረድ ሌሎችን በማውረድ ህብረተሰቡን ከዱላና ከግድያ በተጨማሪ በረሃብ ለመግደል አሰቃቂ ተግባሩን እንደቀጠለ ነው የሚገኘው። ይርጋ።
ፋኖ አንተነህ መክብብ ከልብ አመሰግናለሁ። በእኔ በኩል ያልተጠየቀ ነገር ግን ማስተላለፍ የምፈልገው ወቅታዊ መልእክት ካለ እድሉን ልስጥህ።
መልካም ይርጋ፣ አመሰግናለሁኝ። እንግዲህ ምንድነው ቀረ ብዬ የማስተላልፈው መልእክት ይሄ ትግል እንግዲህ የፋኖ ትግል ብቻ አይደለም። ትግሉ ህዝባዊ መሆን አለበት። በየአቅጣጫው፣ በየቦታው፣ በየከተማው፣ በየቀበሌው ያለው ማህበረሰብ እጁን አስገብቶ መስራት መታገል መቻል አለበት። እየተጨፈጨፈ እናት ልጇን እያጣች አባት እስር ቤት እየማቀቀ እስከ መቼ ድረስ ይቀጥላል? ህዝቡ ትግሉን ህዝባዊ አድርገን በህዝባዊ ትግል ምክንያቱም አሁን አገዛዙ ሰራዊት ብልጽግና አካሄዱ ሁሉ ነገር እየተሸነፈ በፖለቲካም በማንኛውም ነገር እየተሸነፈና እየወደቀ የመጣበት ሁኔታ ነው ያለው። ይህን ነገር እንግዲህ ከጫካ ወጥቶ የአማራ ህዝብ ቁስል የአማራ ህዝብ በደል በደሌ ነው ብሎ ከሚታገለው ፋኖ በተጨማሪ የአማራ ህዝብ በየቦታው ያለው በነቂስ ወጥቶ ብልጽግናን እናካቴው ማጥፋት መቻል አለበት። ከዚህ በተጨማሪ እንግዲህ ወቅቱ የትምህርት ነው። አማራ ህዝብ የአማራ ፋኖ ለትምህርት ለልጆች ትምህርት ያለውን ክብርና ልጆች ተቋርጦባቸው ያለውን ትምህርት ማስቀጠል እንዳለበት እንደሚያምን ይታወቃል። ነገር ግን አገዛዙ በየትምህርት ቤቱ እንደሚታወቀው በየትምህርት ቤቱ ካምፕ አድርጓል። ካምፑን እዛ ላይ አድርጎ ተማሪዎችን እንዳይማሩ እያደረገ ነው። እንዳይመዘገቡ መጥተው ትምህርት እንዳይጀምሩ ወላጆች ላይም ሰቀቀንና ስጋት እያደረ ነው። ይህን አልፈርድም፣ እኔ በማህበረሰቡ አልፈርድም። ሆን ተብሎ እየተደረገ ያለ ስራ ስለሆነ አሁን ባለበት ሁኔታ ግን ማንኛውም የአማራ ህዝብ ከጎናችን ቆሞ ልጆቹ በተለይ በተለይ ካምፕ ላይ እያደረገ ትምህርት ቤት ካምፕ አድርጎ እየሰራ ያለበት ሁኔታ ስላለ ተማሪዎቹን ከምዝገባ የተወሰነ ጊዜ ይሄን ታግለን አብረን ታግለን እስክንጥለው እስክናወጣው ድረስ የተወሰነ ቢታገስ እና ልጆችን ወደ ትምህርት ቤት ከመላክ ቢቆጠብ የተሻለ ነው ብዬ አስባለሁ። ይርጋ።
መልካም፣ እንግዲህ ማስተላለፍ የምፈልገው መልእክት ምንድን ነው? የአማራ ህዝብ ትግል ብዙ ዋጋ እየተከፈለበት ያለ የህዝብ ትግል ነው። ይህ ትግል ተጀምሮ አሁን ካለበት ደረጃ ላይ እስኪደርስ ድረስ ህዝባችን በከፍተኛ ደረጃ ዋጋ ከፍሏል። አሁንም ይህ ትግል እስኪጠናቀቅና የአማራ ህዝብና ኢትዮጵያ ነጻ እስኪወጡ ድረስ ህዝባችን ከጎናችን ሆኖ ከሁልጊዜው በበለጠ እንዲያግዘን ለማለት ፈልጋለሁ ወንድሜዋ። እና በተጨማሪ ምንድን ነው ስርዓቱ ከዚህ በኋላ አማራውን ወይም የአማራን ምድር ረግጦ ህዝባችን ማስተዳደር አይችልም። ዳግም ላይመለስ ነው ህዝባችን እየቀበርን ያለ ነው። የአማራ ህዝብ ማወቂያ ስርዓቱ ዳግም በዚህ ምድር ላይ በአማራ ህዝብ ምድር ላይ ማስተዳደር የማይችልበት ሁኔታ ላይ ነው ያለው። ይህን ተገንዝቦ ህዝቡ ትግሉን አጠናክሮ እንዲቀጥል ለማለት ፈልጋለሁ። አመሰግናለሁ ወንድሜ።